ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እዚህ ያደረሰን አምላክ እሱ ይክበር ይመስገን። በጣም ደህና ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ዛሬ ወንበር ላይ ቁጭ ብዬ ነው ቪዲዮ ምሰራላችሁ እንደዚህ ምናምን ነገር ቀረበ ምናምን ነገር እያልኩ ማለት ነው። እና እንዴት ናችሁልኝ? እናንተ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ በጣም አሪፍ ቀን ነው፣ ጥሩ ቀን ነው፣ ደስ ይላል። ያው በሀገራችን ለመጀመሪያ ጊዜ የቁርአን ውድድር ተደረገ። ደስ በሚል ሁኔታ አለቀ። እግዚአብሔር ይመስገን። ይህን ያደረገ አምላክ ክብሩን ሁሉ እሱ ይውሰድ እና በጣም ደስ ይላል። መጀመሪያ ግን ይካሄዳል ተብሎ አይካሄድም ምናምን ነገር ሲባል በጣም ጥሩ ስሜት አልነበረም እና ብቻ ያው መታገስ ጥሩ ነው። እግዚአብሔር አምላክ ደግሞ ሁሉን ነገር በትዕግስት ውስጥ ያሳልፋል። መታገስ ነው። ብዙ ልጆች ደግሞ ጥሩ ነገር እንደምታስቡ ሁሉ ብዙዎቻችሁም ደግሞ በሚዲያ ላይ የማይሆን ነገር ስትናገሩ ነበርና እንደዚህ አይነት ነገር ጥሩ አይደለም። ነገሮች ዛሬ ቢሆኑ ነገ ይሆናል፣ ዛሬ ባይሆኑ ነገ ይሆናሉ ብለን ማሰብ መቻል አለብን። ማንኛውም ሰው እኮ ሀገሩ ላይ ጥሩ ነገር እንዲሆን የሚጠላ የለም። ሀገሩ ላይ ጥሩ ነገር እንዲሆን የሚጠላ የለም። ስለዚህ ነገሮች አለመመቻቸት ያው በምንድን ነው የሚባለው በባለስልጣናቶች በኩልም ያለ ችግር ሊኖር ይችላል እና ብዙ ነገሮች አሉ። ብዙ ጊዜ የሆነ ነገር በሚሆንበት ሰዓት ቶሎ ብለን መንግስትን ለመተቸት ባንሄድ ጥሩ ነው። የማይሆን ነገሮችን መናገር ጥሩ አይደለም። መሳደብ ጥሩ አይደለም። በሙስሊምም በክርስቲያንም አይፈቀድም፣ ኃጢአት ነው። በቃ አትሳደቡ። ነገሮችን ሰከን ብላችሁ ለማዳመጥ ሞክሩ፣ ለማየት ሞክሩ። ከኋላ ምን አለ? ይሄ ወከባ ሲፈጠር ከኋላ ምን ይዞ ነው የሚመጣው ይሄ ወከባ ብላችሁ ማሰብ አለባችሁ። ቆም ብላችሁ ማሰብ አለባችሁ። ተረጋግታችሁ ነገሮች ሁሉ ቀስ ብለው በሂደት ይሆናሉ፣ ዛሬ ባይሆን ነገ ይሆናል ብለን ማሰብ መቻል አለብን እና ስለዚህ ያለውን ነገር አልፏል። ያም ቀን እግዚአብሔር ይመስገን እና በጥሩ ሁኔታ በሰላማዊ መንገድ ተጠናቆ ደስ የሚል ነገር አይተናል። እግዚአብሔር ይመስገን። ይሄ ነገር ደግሞ የሚሆነው ለሙስሊም አማኞች ብቻ አይደለም፣ ለመላው ሀገር ነው። በቃ ለኢትዮጵያ ድፍን ኢትዮጵያን ይመለከታል። ኢትዮጵያ ተብሎ ነው እንጂ የሚጠራው እኮ ሙስሊም ተብሎ አይደለም። ሀገሯ የምትጠራው ሀገሯ ራሷን የቻለች ስም ስላላት ለሀገሯ ነው ክብሩ፣ ለእኛም ነው ክብሩ። ስለዚህ እህቶቼ ወንድሞቼ እባካችሁ ሚዲያ ላይ ያላችሁ በተለይ ቲክቶክ የምትጠቀሙ ልጆች ቲክቶኩን በአግባቡ ተጠቀሙበት፣ ለጥሩ ነገር ተጠቀሙበት። አገርንና ወገንን የሚያጠፋ ነገር አታድርጉ፣ አትናገሩ። መንግስትንም አትስደቡ። መንግስትን ማክበር አለብን። ለመንግስታችን መገዛት መታዘዝ አለብን፣ ግዴታችን ነው። ወደን ፈቅደን መርጠነዋል አይደል እንዴ? እስከመረጥነው ድረስ ሚዲያ ላይ ተመቸን ያለው ነገር ይሄ ነገር ተመችቶናል፣ ለእኛ ተመችቶን ተንደላቀን ነው የምንኖረው ብለን የማይሆን ነገር መናገር ከኛ አይጠበቅም። እንደዚህ መሆን የለብንም። ማሰብ አለብን። ዞር ብለን ቆም ብለን ማሰብ አለብን። እኛ እዚህ ብንሆን እዛ ያሉት ቤተሰቦቻችን አሉ፣ እዛ ያሉት ልጆቻችን አሉ። እንደዛ ለምን እንደማናስብ እኔ አይገባኝም። ማንም የማንም ዘር የሚበልጥ የለም። ማንም ከማንም በታች አይደለም። ሁላችንም 9 ወር ነው ተረግዘን የተወለድነው። ወደንና ፈልገን አይደለም ደግሞ ያንን ነገር የሆን ነው። አማራም የሆን ነው፣ ኦሮሞም የሆን ነው፣ ትግሬም፣ አፋርም፣ ወላይታም፣ ከምባታም፣ ሀዲያም የሆን ነው። ወደንና ፈቅደን ያመጣነው ነገር አይደለም። ስለዚህ ሁላችንም ተሳስበን በፍቅር ፍቅር ስንሆን ነው የሚያምርብን። እስኪ አሁን ኳሱን እንኳን ማለት ነው ግብጾች እንደዚህ ብድ ብለዋል። እኛ እንደዚህ አንድ ላይ ስንሆን ያምርብናል። መከላከያንም አትስደቡ፣ መከላከያንም ያልሆነ ነገር አትናገሩ። እነሱ ስላሉ ነው ዛሬ እኛ ቤተሰቦቻችን እዛ ያሉት። እነሱ ስላሉ ነው ልጆቻችን፣ እህት ወንድሞቻችን ያሉት። ለምን እንደማናስብ እኔ አላቅም። እውነት ወንድሞቻችን እዛ በረሃ ላይ ሆነው እንኳን ይችን የሚጠቀሙት ትንሽ ራሳቸውን ፈታ ለማድረግ የሚሆን ሲደብራቸው የሚሆን ይችላል። በቃችን ስልክ ይዘው ትንሽ ቪዲዮ በቀረጹበት ሰዓት ልናበረታታቸው ይገባል። ሞራል ልንሰጣቸው ይገባል። እንዴ ለምን እንደዚህ እንደምታደርጉ እህቶቼ እኔ አይገባኝም። ተዉ፣ ሰከን እንበል። ሰከን ማለት ዋጋ አለው። አገራችን ነገ ከዓለማት እኩል ተርታ ትሰለፍና እኛም ያኔ እንደ ሰው የምንኖርበት ሀገር ትኖረናለች። ስደተኛ ይበቃናል። እና እህቶቼ አስቡ፣ ለሁሉም ነገር ማለት ነው። መስከን ሰከን ማለት ጥሩ ነው። የረጋ ወተት ቅቤ ይወጣዋል።
እንቁላል ቀስ በቀስ በእግሯ ትሄዳለች ይባላል። ስለዚህ እኛም ቀስ ብለን ረጋ ካልን ብዙ ነገሮችን ማድረግ እንችላለን። አንድ ላይ ስንሆን ደግሞ ስንተባበር ነገሮችን ሁሉ እናስተካክላለን። አይደለም ለሀገራችን ለሌላው ሀገር እንተርፋለን። እባካችሁ ኢትዮጵያኖች እህት ወንድሞች፣ እባካችሁ ማየውን ነገር አታድርጉ፣ ማየውን ነገር አትናገሩ። በተለይ በተለይ የሀገር መከላከያንና መንግስታችንን አትዝለፉ፣ አትስደቡ። ተገቢ አይደለም ይሄ። ለምንድን ነው እንዲህ የምታደርጉት? እኛ እኮ ትልቅ ሰዎች ነን። ቤተሰቦቻችንን፣ ባሎቻችንን፣ ልጆቻችንን ጥለን መተን ነው አይደል እዚህ የምንሰራው። ማንም ሕፃን የለም፣ ማንም ትንሽ ልጅ የለም። ስለዚህ ማሰብ አለብን። ያላገባንም ትዳር ብንይዝ ቤት መምራት የምንችል ሰዎች ነን። ዛሬ በአረብ ሀገር ያለ ነው አይደል እንዴ? ያንን የምናደርግ ሰዎች ስለሆን ደግሞ ሀገራችን እንድትፈርስብን ማድረግ የለብንም። ስለዚህ ራሳችሁን ጠብቁ፣ አገራችሁን ጠብቁ፣ መከላከያችሁን አክብሩ፣ ሞራል ስጧቸው። በዚች ባገኙት አጋጣሚ እስኪ ቲክቶክ ላይ እንኳን ትንሽ ራሳቸው ስለ ሀገራቸው ብሔር አልነኩ ምን አልነኩ። እናንተ ለምን እንደዚህ እንደምትሆኑ አላውቅም። እኔ አማራ ነኝ፣ እኔ ኦሮሞ ነኝ ምናምን አላሉም እነሱ። በቃ ራሳቸውን እያዝናኑ ያሉት። ተዋቸው። ነገ እኮ እሳት ነው የሚጠብቃችሁ ከፊታቸው። እናንተ ግን በልታችሁ ጠጥታችሁ ነው። እነሱ የኔ ስንት ዓመት ሙሉ ነው ጫማ ከእግራችሁ ውስጥ ያልወለቀው። አስቡ፣ ትንሽ ሰከን ብላችሁ ረጋ ብላችሁ አስቡና እና ለማንኛውም ይህንን ይመስላል ዛሬ ያለኝ ነገር። እና ደግሞ ማለት ነው ሳውዲ የምትኖሩ እህቶቼ ስራ ለሆነች ጓደኛ ፈልጌ ነበር። እባካችሁ ስራ ካገኛችሁ ከነ ልጇ ቁጭ ብላ ነው ያለችው። ስራ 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 ካላችሁ እባካችሁ የምታውቁ ልጆች ስራ ፈልጋችሁ ስራ እንድታስቀብሉ እፈልጋለሁ። በጣም ታሳዝናለች። ስራ የላትም። ባሏ ታስሮ ይግባ ይግባ ራሱ ምንም የምናውቀው ነገር የለም። ግን እሷ ስራ አታ ነው ያለችው። ልጅ ይዛለች። አስፈልጉልኝ ስራ። መዲና ነው መሰለኝ የሚያለችኝ። ያው መዲና ነው የምትኖረው እና ስራ ፈልጉላት። እሺ ውዶችዬ፣ በተረፈ ደግሞ like አርጉኝ፣ subscribe አርጉኝ። አዲስ ነኝ፣ ያው ዩቲዩብ የተዘግቶብኝ ነው አዲስ የከፈትኩት ብያችኋለሁኝ። እንግዲህ ተባበሩኝ ተባበሩኝ ብዬ በምጽፍላችሁ ሰዓት ምን እንተባበርሽ ምናምን አይባልም። ተባበሩኝ ምለው መቼም እኔን ተሸከሙኝ አይደለም። Subscribe አርጉኝ፣ like comment አርጉኝ ነው፣ ቤተሰብ አርጉኝ ነው እንጂ የምለው ሌላ ነገር ምን የምታግዙኝ ምን የምታደርጉልኝ ነገር የለም። በምን እናግዝሽ ምናምን የምትሉ ልጆች አላችሁ። Subscribe ነው የምታደርጉልኝ። ግፋ ቢል አረብ ሀገር ያላችሁ ልጆች ሁለት ስልክ ወይም ሶስት ስልክ ያላችሁ የላችሁም። ሁላችሁም አላችሁ፣ ሁላችንም አለን እና ስለዚህ ሁላችሁም subscribe አድርጉኝ፣ like አድርጉኝ፣ comment ጠቅ ጠቅ አድርጉበት እና ይህንን ይመስላል እላችኋለሁ የዛሬ ቆይታችን። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን እኛንም ሰላም አድርጎ ነገ ሀገራችን ገብተን በሰላም በፍቅር የምንኖርባት ሀገር ሳንጨነቅ ሳናስብ የምንኖርባት ሀገር እንድትኖረን መቼም ሁላችንም እንፈልጋለን። ሁላችንም አሁን ስንቶቻችንን መግባት ፈልገን እስቲ ሀገራችን ትረጋጋ፣ እንደዚህ ትሁን፣ እንደዚህ ትሁን የምንለው ግን ማንም ያረጋጋት? እኛ እዚህ እሳት እየለኮስን ማንም ያረጋጋት? እኛ ቤንዚን እያርከፈከፍን መንግስታችንን እኮ ስራ ከለከል ነው። አንድ ሰው መቼም በዛ ሰው ጫማ ውስጥ ካልሄደ በስተቀር ሊገባው አይችልም። እኛ አሁን እሱ ከሰራው ይልቅ ያጠፋው ነገር ጎልቶ እየታየን ተቸግረናል። ስለዚህ እህቶቼ እባካችሁ ሰላም ስጡ። እኛ ሰላም ነው የምንፈልገው። ዛሬ ታይቶ ነገ ለምትጠፋ ዓለም እኛ መውጣታችን ነው እንጂ መግባታችንን አናውቅም። ለ2 ዓመት ለ3 ዓመት ቀጠሮ እንይዛለን። ስለዚህ ይሄ ሁሉ አስፈላጊ አይደለም፣ ይህም ጥሩ አይደለም። እግዚአብሔርን እያመሰገንን ጸሎታችንን እያደረግን ሀገራችንን ዓለማችንን የትም ቦታ ሰላም ከሌለ፣ ጎረቤት ሰላም ከሌለ እኛ ሰላም የለንም። ሀገር ሰላም ከሌለ ያው ነው በቃ። አሜሪካ፣ አውሮፓ፣ ጃፓን ምናምን ይኸው እኛ ዱባይ የትም ብንሆን ሁሉም ሀገር ይቸገራል። ሁሉም ሀገር ችግር ይኖራል። ስለዚህ ያን ነገር ደግሞ እኛንን አንድ ላይ ተባብረን ሰላም እንትን እንዲል ማድረግ ያለብን እና ስለዚህ ሰላም ስጡን፣ አትረብሹን። በፍቅር ጥሩ ጥሩ ነገሮችን እየሰራን እየሳቅን እየተጫወትን ጊዜያችንን እንድናሳልፍ እግዚአብሔር አምላክ እድሜና ጤና ሰጥቶን ደግሞ የልባችን መሻት ሞልቶ ነገ ሀገራችን ገብተን ከቤተሰቦቻችን ከልጆቻችን ከምንፈልገውና ከምንወዳቸው ጋር እንድንኖር እግዚአብሔር አምላክ እሱ ይርዳን። ሁሉንም ነገር እግዚአብሔር ለሁሉም ነገር እግዚአብሔር መልካም ነው። ቢዘገይም እሱ የሚቀድመው የለም። እኛ ግን እንቸኩላለን። መቸኮል የለብንም። መታገስ፣ የታገሰ ሰው ፍሬውን ይበላል ይላል ቃሉ። ስለዚህ እኛ ደግሞ ከታገስን ብዙ ነገር ማየት እንችላለን። ብዙ ነገር መስራት እንችላለን። ብዙ ነገር በቃ የምናደርገው ነገር ብዙ ነገር ይኖረናል። እና ስለዚህ እህቶቼ፣ ወንድሞቼ ሁላችሁ ለራሳችሁ ልክ እንደ ራሳችሁ ሆናችሁ ነው ማሰብ ያለባችሁ። እናንተ እዚህ ብትሆኑ እዛ ቤተሰብ አላችሁ። የእናንተ ምቾት ምንም አይደለም። የቤተሰብ ስቃይ አለ። አንድ ነገር ኮሽ ባለ ቁጥር ቤተሰቦች ይጨነቃሉ። አንድ ጥይት በተተኮሰ፣ በተለይ በተለይ የአማራ ክልል ልጆች እባካችሁ ሌላው ቢቀር ለእናቶቻችሁ ማሰብ አለባችሁ። እነሱ ናቸው ስቃይ ውስጥ ያሉት። የሆነ ችግር ሲነሳ እነሱ ናቸው ቀድሞ የሆነ ችግር የሚደርስባቸው። እነሱ ናቸው እዛ ጫፍ ላይ ያሉት። ስለዚህ ለእነሱ እናስብላቸው እባካችሁ። ሰላም ስጡ እስኪ ትንሽ ረጋ ብሉ። ጥሩ ጥሩ ነገር ጥሩ ጥሩ ነገር ማድረግ ነው እንጂ በለው ቁረጠው ፍለጠው የሚለው ነገር ለእኔ ምንም ደስ አይለኝም፣ አይመቸኝም። እኔ ሲጀመር ዘርም የለኝም ምንም የለኝም። እኔ ሰው ነኝ፣ ኢትዮጵያዊ ብቻ። ምንም ንክኪ የለኝም ከማንም ጋር ማለት ነው። ማንንም። ይህ ነው የኔ አመለካከት ማለት ነው። እኔ ሰው በመሆኑ ብቻ ነው ሰውን የማከብረውና ሰውን የምወደው ሰው ስለሆነ ብቻ ነው። በቃ የኔ አመለካከት ያ ነው። እህቶቼ ወንድሞቼ፣ እናንተም ሁላችሁም አንድ ሆናችሁ አንድ እጅ ሆነን አንድ ልብ ሆነን ሀገራችንንም መንግስታችንንም ጠብቀን አክብረን መስራት። እስኪ የማን ሀገር መንግስት ነው የሚሰደበው? የማን ሀገር መንግስት ነው እንደዚህ የሚንጓጥጠው? እና ዛሬም ፓርላማ ላይ እሱም ተናግሮታል። ስለዚህ ማንም ሰው መስደብ እኔም መስደብ አይችልም ብሏል። መስደብ የለባችሁ። ማንም ሰው አይሰደብም። ስድብ ራሱ ኃጢአት ነው። እና ለማንኛውም ራሳችሁን ጠብቁ፣ ሀገራችሁን ጠብቁ። ከመከላከያ ላይ እጃችሁን አንሱ። እሺ ሰምታችኋል። መከላከያን አትንኩ። መከላከያን ተዉት፣ እሱን እዛው ለራሱ ተዉት። መከላከያ ከሌለ ሀገር እንደሌለ ወቁ። እሺ ማንም ገብቶ እንደሚጨፍር ነው። እና ለማንኛውም ይሄን ይመስላል ጓደኞቼ፣ እባካችሁ ስራውን እሺ፣ አደራ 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 ነው። እንግዲህ ስራ ስታገኙ መዲናን ያለችው ጓደኛዬ ስራ የምታገኙ ልጆች ጠይቁልኝ እሺ። አዚዛና ሀይሚ ሀያቴ ሀያቴ አንቺም ሳውዲ ነው ያለሽው። ፋጡማ አንቺም ሳውዲ ነው ያለሽው። አዚዛ አንቺም ፋጡማ ነሽ፣ አንቺም ሳውዲ ነሽ። ስለዚህ ሳውዲ ልጆች ምናምን የምታውቁ እዛው የምታውቋቸው ልጆችም ካሉ ለእነሱም ምናምን አጠያይቃችሁ ስራ ፈልጉላት። እሺ ውዶቼ አመሰግናለሁ፣ ወዳችኋለሁ። መልካም ቆይታ።